السلام عليكم ورحمة الله وبركاته። ድና የተከበራችሁ የዚህነት ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። እዚሁ ኮምቦልቻ የሚሰጥ የቤት እቃ ነው። እንደምትወዱት ተስፋ አረጋለሁ። ከወደዳችሁት ደግሞ like እና subscribe share እያረጋችሁ አበረታቱኝ። 80,100 ብር የፈጀ የቤት እቃና እዚህ ጋር ደግሞ እንደምታዩት ሁለት 70 በ12 ኢትዮፎም ፍራሽ በ2200 ብር ሂሳብ 4400 ብር ገዝቼላታለሁ ማለት ነው። አያችሁታ በጣም ነው የሚያምረው። ማሻላ ከፍታው thickness ኡ ደግሞ ይሄንን ይመስላል ማለት ነው። 70 በ12 ነው። ሁለቶቹን 4400 ብር ነው የገዛሁት። ከዛም በመቀጠል ደግሞ 1600 ብር የልብስ ጥስት ገዝቼላታለሁኝ። 600 ብር ደግሞ እዚህ ጋር የምታዩት የብረት ሙቀጫ እዚህ ጋር በሁለት አይነት color የልብስ መዘፍዘፊያ 6 ከ50 6 ከ50 1300 ብር እና ከዛ የእቃ ማንጠፍጠፊያ ኮማንዶ ደግሞ 220 ብር። እዚህ ጋር ደግሞ 44 ቁጥር ብረት ድስት 11500 ብር ጭልፋ አለው የራሱ እዛ ጋር አንድ ጭልፋ 1000 ብር ገዝቼለታለሁኝ። 2200 ብር፣ 1300 ብር፣ 1300፣ 1900፣ 2200 ብር። ከዛ 11500 ብር በወፍራሙ ኤጣል ብረት ድስት ገዝቼላታለሁኝ ማለት ነው። حبايبي ማሻላ ሁላችሁም በጣም እንደምትወዱት ተስፋ አረጋለሁ። ከወደዳችሁት like፣ subscribe፣ share እያረጋችሁ አበረታቱኝ። ከዛ የኤሌክትሪክ ምጣድ ኮሚዲኖ ያለው ነው ያለችኝ። ያው እዚህ ጋር እንደምታውቁት የራሱ box አለው ማለት ነው حبايبي አያችሁታ 20 ሊትር ባሊ ያው ሁልጊዜ ስለማሳያችሁ ችግር ይኖረዋል ብዬ አላስብም። የራሱ ማብሪያ ማጥፊያ አለው። ቀጥታ እንደሄደ ይሄንን connect አድርጎ ከዛ በኋላ አስሶ ሲታሰስ ያን ያክል የሚያስቸግር ነገር የለውም። የተርላ ምጣድ በነገራችን ላይ የሚያስፈልገው ምንድነው? ጎመን ዘር ነስንሶ ሲንጋረር ማሰስ ብቻ ነው። የዚህ ዋጋ ደግሞ 9000 ብር ነው ማለት ነው። ይሄ ኤሌክትሪክ ምጣድ የተሰራላት ከነ ማብሪያ ማጥፊያው 9000 ብር ነው። እዚህ ጋር ለበርበሬና ሽሮ 8 ሊትር ገዝቼላታለሁ። ሁለት ሀባ 150 150 300 ብር ማለት ነው። 220 ብርና 200 ብር ደግሞ 15 ሊትር እና 20 ሊትር ባሌዎችን ገዝቼላታለሁኝ። 50 45 እና 50 45 እና 40 ቁጥር ትሪዎች ደግሞ 1050 ብር ገዝቼላታለሁኝ። ከዛ በመቀጠል ደግሞ እዚህ ጋር እንደምታዩት በጣም የሚያምር ቆንጆ የሆነ ወርቃማ የ dim light ረከቦት ገዝቼላታለሁኝ። ረከቦቱ የተገዛላት 3700 ብር ነው። ከዛ እዚህ ጋር ምን አለ መሰላችሁ ስኒ አለ፣ የሚያምር ስኒ ማሻአላ። የዚህ የስኒ ዋጋ ደግሞ 3200 ብር ነው ማለት ነው። የቡና ሱፍራ የሷ ትእዛዝ አይደለም፣ እኔ ለ sample አድርጌው ነው ማለት ነው። ከዛ በመቀጠል ወርቃማ የውሃ ብርጭቆ 2600 ብር። ይሄ የረከቦታችን ሴሪ ነው። የጀበና ማስቀመጫ ማጨሻና እንደ service ነገር አለው። ጥቃሞቱ ያን ያክል የሰፋ ባይሆንም ስለሚሰጡን ሴሪው ስለሆነ እንቀበላለን ማለት ነው። ከዛ ምን አለ መሰላችሁ የኒኬል ኩባያ 12 ፍሬ በ95 ብር ሂሳብና 12 ፍሬ ደግሞ እዚህ ጋር የምታዩት የቁርጥ ሰሃን በ120 ብር ሂሳብ፣ ከዛ ስድስት ሀባ ደግሞ የኒኬል የቁርጥ ሰሃን ገዝቼላታለሁ ማለት ነው። ከዛ በቀጠል ያው ይሄ ስድስት ሀባ ነው حبايبي በ160 ብር ሂሳብ 25 ቁጥር። ይሄኛው ደግሞ በ120 ብር quality የሆነ የቁርጥ ሰሃን ነው። 1 ሊትርና 2 ሊትር የሻይ በራድ 800 ብርና 500 ብር። ከዛ የሻይ ብርጭቆ 950 ብር፣ አገረኛ ሲኒ 500 ብር፣ የፓስታ ማጥለያ 500 ብር፣ 2000 ብር የውሃ ማሞቂያ ቦይለር ገዝቼላታለሁ ማለት ነው። እዚህ ጋር ደግሞ 1 ሊትር የሻይ በራድ በጣም በምታምር color እዚሽ ጋር አለችን። የዚህ ዋጋ ደግሞ 1300 ብር፣ 2200 ብር quality የወጥ ማራቢያ ገዝቼላታለሁ ማለት ነው። ከዛ በመቀጠል 700 ብር የውሃ ሰርቪስ፣ 1000 ብር ጭልፋ እና 3000 ብር ደግሞ stove original stove ገዝቼላታለሁኝ። እንግዲህ 80,100 ብር የፈጀው የቤት እቃ ይሄንን ይመስላል። ያልጨረስነው ነገር ሁለት በአራት ማነው ሁለት በሶስት የቱርክ ምንጣፍ በእርሳስ color ገዝቼላታለሁኝ። የዚህ ዋጋ ደግሞ 5500 ብር ነው። Comfort ብላኛለች። የዚህ ዋጋ ደግሞ 2700 ብር። ሁለት ብርድ ልብስ በ3000 700 ብር ሂሳብ ገዝቼላታለሁ ማለት ነው። حبايبي እንግዲህ እነዚህን የመሰሉ እቃዎችን በሚያምር ሁኔታ ገዝቼላታለሁ። እናንተ ደግሞ ከወደዳችሁት like እና subscribe share እያደረጋችሁ አበረታቱኝ። ሌሎች ደግሞ እኔን ማግኘት ለምትፈልጉ በ0967 17 71 94 ታገኛላችሁ። ኢንሻላ ዋትሳፕ ላይ በመግባት የምትፈልጓቸውን የእቃ ዝርዝር በመጀመሪያ ስማችሁን ከዛም የሚሄድበትን ሀገር ከዛም ደግሞ የእቃችሁን ዝርዝር በማስቀመጥ እኔ የ account ቁጥር እልክላችኋለሁ። ከዛም በኋላ በላካችሁት ብር እቃችሁን እገዛለሁ ማለት ነው። ይሄ ነው፣ ሌላ ምንም አይነት እንትን የለውም። የድካም እንዴት ነው ምናምን ለምትሉ መቼም ልፋቱን ታውቁታላችሁ። ስለዚህ የደከምንበትን ሀላላችንን ሀቃችንን ነው የምንፈልገው ማለት ነው። ይሄን ይመስላል። እስኪ ሁላችሁም እንደምትወዱት ተስፋ አረጋለሁኝ። ሶስት ሴኔጋል ብረት ድስቶች 2200፣ 1900፣ 1300፣ ኢጣል ብረት ድስት 44 ቁጥር በወፍራሙ 11,500 ብር፣ ሁለት የልብስ መዘፍዘፊያ color 1300 ብር በ650 ብር ሂሳብ። ከዛ የእቃ ማንጠፍጠፊያ ኮማንዶ 220 ብር እና የልብስ ጥስት 1600 ብር፣ የብረት ሙቀጫ 600 ብር፣ ፍራሾች ሁለት አሉ 4200 ብር እና እንግዲህ እነዚህ ወርቅ የሆኑ እቃዎች ናቸው የተገዙላት። ቀለል ያለች አስቤዛ የአንዲት እህት ያለች አብሬ ነው ቪዲዮውን የምለቀው። ከዚህ እቃ ቀጥሎ ደግሞ አንድ ቪዲዮ አለ። ሁሉንም እዩት፣ ተከታተሉ። Like በማድረግ subscribe በማድረግ እዘዙ። ሌሎቻችሁ የምታዋት እጥር ምጥን ያለች አስቤዛ 9660 ብር ፈጅታለች። እውነት ለመናገር እንግዲህ ይቺ ናት አስቤዛዋ። እስኪ አብራችሁ ይቆዩና እያንዳንዱ ዋጋ ልንገራችሁ። መጀመሪያ ለልጆች ጫማ ብላኛለች። ይቺ ስንት ቁጥር መሰለቻችሁ? 37 ቁጥር ናት። የዚህ ዋጋ 600 ብር ነው። እዚህ ደግሞ እሷ ያለችኝ 24 ቁጥር ነው። ግን ይሄ ጫማ በባህሪው እንትን የመጥበብ ባህሪ ስላለው ይህን 30 ቁጥር አደረኩላት። ዙሮ ዋጋው 6600 1200 ብር ይሆናል ማለት ነው። ከዛ ሳሙና በጣም ቆንጆ ሳሙና ነው። ይሄ ሳሙና حبايبي በ65 ብር ሂሳብ ስድስት ሀባ ገዛሁላት። ግማሽ ላይፍ ቦይ ሳሙና ደግሞ በ50 ብር ሂሳብ ገዛሁላት። ከዛ ለልጆች የሚሆን ኳስ ጠበቅ ያለ ብላኛለች። የገዛሁት ይሄንን 300 ብር ነው ማለት ነው። ለውዝ ብላኛለች 2 ኪሎ ትኩስ የተቆላ ቆንጆ የሆነ ለውዝ ነው። 2 ኪሎ በ450 ብር ሂሳብ 900 ብር ገዛሁላት ማለት ነው። ከዛ ብስኩት እዚህ ጋር እንደምታዩት ደግሞ 600 ብር ቆንጆ የሆነ ብስኩት ገዛሁላት። ትንንሾቹን ነበር ያለችኝ፣ እነሱን አላገኘውም እና ያደረግኩላት አንድ ደርዘን በግማሽ ሊትሩ ነው። የዚህ ዋጋ ደግሞ 400 ብር ነው ማለት ነው። ብስኩቱ 600 ብር ነው። ከዛ ስኳር በ150 ብር 3 ኪሎ ገዛሁላት። 3ቱን ኪሎ የገዛሁላት 450 ብር ነው። መኮሮኒ ጭስ ሞቃለች። የእሱ ዋጋ ደግሞ በ140 ብር ሂሳብ 5 ኪሎ ገዛሁላት ማለት ነው። ከዛ ምን አለ ፓስታ በ100 ብር ኦኬ፣ አንደኛው ፓስታ ነው በ100 ብር 500 ብር ገዛሁላት። ከዛ original ቆንጆ የሆነ ሩዝ ደግሞ 2800 ብር በ25 ኪሎ ገዛሁላት ማለት ነው። እንግዲህ ይሄ ለልጆቿ የሚሆን አስቤዛ ነው። ተጨማሪ አትክልት ነገር እንደ ሽንኩርት ምናምን አለ። ዝናብ ስለሆነ እርጥበት ነክቶታል። ያን ገዝቼ አሁን እዚህ ጋር ባደ እንትን ብለው ለነገ ተበላሽቶ ነው የሚያድረው። ስለዚህ ነገ ሽንኩርትና እሱ ያለችኝን የአትክልቶቹን ገዝቼ በደረቅ ፌስታል ወይም ደግሞ ካርቶን ላይ ሁሉ እቃ ባንድ ይታሸጋል ማለት ነው። ከወደዳችሁት like፣ subscribe፣ share እያደረጋችሁ ቤተሰቦቻችሁን ለራሳችሁ እቃ ገዝታችሁ ማስቀመጥ ልክ እንደዚህ እንደ እህቴ እቃ ገዛዝታችሁ ማስቀመጥ ለምትፈልጉ ቅድም ቪዲዮ ላይ እቺ ፌርሜሎ ውጭ ላይ ነበረች እና ሂሳብም አልገባች ቪዲዮም አልገባች 450 ብርና ስለዚህ 80,450 ብር ይሆናል ሂሳቡ አጠቃላይ ማለት ነው። እና እንደዚህ የመሰለ እቃ ከፈለጋችሁም አብሽሩ፣ أهلا وسهلا። እና ይሄን ይመስላል አስቤዛዋ 9660 ብር የፈጀው ይሄ ነው። بارك الله فيكم። ሰላም አለይኩም። ብሎ ቅድም አልገባችም ነበረ 81 ሺህ አልነበር 80,450 ይሆናል ማለት ነው። 80,450 ይሆናል። ለምን 350 የፌርሜሎ ስላለ እና እንደዚህ ወደ ጎን አድርገናቸዋል። አብሬ የመለቀው ቪዲዮ ስላለ እዚህ ጋር ትንሽ አስቤዛ ናት፣ እሷን አሳያችኋለሁ። ኢንሻላ አብራችሁ ቆዩ። አስቤዛ ለልጆቻችሁ ለቤተሰቦቻችሁ ማዘዝ ለምትፈልጉም ማዘዝ ትችላላችሁ። ትንሽ ብዙ ብለን እኛ የምንተው የለም። ለምን አብዛኞቻችሁ የኔ ትንሽ ስለሆነች ነው እንዴ ምናምን ብላችሁ የምትተቹ አላችሁ። አንዳንዶቻችሁ ደግሞ ጭራሽ መልሰንላችሁ እንኳ በዛው የምትጠፉ አላችሁ። እሱ አይገርመኝም። እና ይህን የመሰለ ውብና ማራኪ የሆነ እቃ ነው ማለት ነው። ሰላማችሁ ብዝት ይበል። ሰላም አለይኩም።